እንደምን ዋላችሁ። እንኳን ደህና መጣችሁ። ዛሬ ጠራናችሁ ሰሞኑን በ social media ስለ ኢትዮጵያ አየር መንገድ አንዳንድ ዘገባዎች እየቀረቡ ነው። ከሁሉም በላይ አንዲት አርቲስት ትመስለናለች፣ ምህረት ታደሰ የምትባል ወይም በቅጽል ስም ፒፒሎ፣ ኢትዮጵያ አየር መንገድ የጥገና ማዕከል ውስጥ አንድን አውሮፕላን ጋ ቪዲዮዎች ራሷ ተቀርጻ የልደት በዓሌን ወይም የልደት ቀኔን በኢትዮጵያ አየር መንገድ በዚህ ሁኔታ ከበርኩ ብላ አንድ video clip ለቃለች። እና ያንን ተከትሎ በማህበራዊ ሚዲያ ብዙ ወገኖች የተለያዩ አስተያየቶች ሰጥተዋል። በአብዛኛው ወይም ሁሉም ማለት በሚቻል ነው ወቀሳን ያዘለ፣ ኢትዮጵያ አየር መንገድን የሚወቅሱ መልእክቶች ነው ያወጡት። ስለ መልእክቱ ይዘት በኋላ እናገራለሁ። ግን እንዴት ተፈጠረ፣ ምን ሆነ የሚለውን ላስረዳችሁ እፈልጋለሁ። እኛ ኢትዮጵያ አየር መንገድ ሁልጊዜም እውነተኛ መረጃ በመስጠት ምንም ወደኋላ የሚለው ነገር የለም። ይቺ ቪዲዮው መቀረጹ ትክክል ነው። በጥገና ማዕከላችን ውስጥ ነው የተቀረጸው። ህጋዊ ፈቃድም ተሰጥቶ ነው። ፈቃድ ተሰጥቶ በስነ ስርዓት በ security procedure ኡን አሟልታ እርሷም ቪዲዮ የቀረጿትም ሰዎች ፈቃድ ተጠይቆ በ security process አልፋ ነውና በማህበራዊ ሚዲያ ላይ እንዴት security ን አለፈች ምናምን የሚለው ምንም የሚያሳስብ ወይም የ security መተላለፍ የለም። ያ ግልጽ ሊደረግ ይገባል። ስለዚህ የ security breach የተደረገ የለም። ታህሳስ 27 ቀን ይቺው ግለሰብ በኢትዮጵያ አየር መንገድ ውስጥ ገብቼ የሀገራችንን ቱሪዝም ባህል የሚያራምድ ቪዲዮ መቅረጽ እፈልጋለሁ ብላ የአዲስ አበባ የሽያጭ ቢሮአችንን ትጠይቃለች። በደብዳቤም ታቀርባለች። የአዲስ አበባ ሽያጭ ቢሮ በቀና መንገድ በመመልከት arrange እናደርጋለን ብለው በደብዳቤ የኤርፖርቱን security ጠይቀው ከ airport security ያስፈቅዳሉ። ፈቃድ በህጋዊ መንገድ ነው ያገኙት። ከ2 ቀን በኋላ ታህሳስ 29 ይመስለኛል በተፈቀደላት መሰረት ገብታ የአዲስ አበባ የሽያጭ ቢሮ ባልደረቦቻችን የአውሮፕላን የጥገና ማዕከል ኃላፊዎችን፣ አለቆችን ጠይቀው አውሮፕላን ለጥገና የመጣ አውሮፕላን ላይ ያ ቪዲዮ እንዲቀረጽ ጠይቀው አዘጋጅተውላቸው ቀረጻው ተካሂዷል። በጊዜው ቃል የገባችው ግለሰቧ የምቀርጸው ሀገራችንን ገጽታ የሚያራምድ፣ ቱሪዝምን የሚያሳድግ፣ በበጎ የሚያሳይ ብላ ነው ያሳመነቻቸው የአዲስ አበባ ቢሮ ክፍሉን። አሁን ግን የቀረጸችውን ቪዲዮ ስትለቀው የልደት በዓሌን አክብሬያለሁ የኢትዮጵያ አየር መንገድ ማዕከል ውስጥ ነው የሚል ነው አሉኝ። እኔ ራሴ አላየሁትም እና የተካሄደው ይሄ ነው። ይሁን እንጂ promotional ቪዲዮዎች አየር መንገድ ጋር በተያያዘ የሚቀረጹበት አሰራር አለ። የአየር መንገዱ በደንብ የተጻፈ ለዘመናት የሚከተለው አለ። እንደዚህ አይነት ስራ የሚሰሩልን ሁለት ክፍሎች አሉ። አንደኛው የህዝብ ግንኙነት ክፍል ነው። እንደምታውቁት አዲስ በረራ፣ አዲስ ግንባታ ወይም ሌሎች events ሲኖሩ የህዝብ ግንኙነት ክፍላችን ከእናንተ ጋር ተነጋግሮ እናንተ ተመርጣችሁ መጣችሁ የድርጅቱን ህግ ተከትላችሁ ቀርጻችሁ ለህዝቡ ታስተላልፋላችሁ። ህጋዊ አሰራሩ ይሄ ነው። ሁለተኛው ደግሞ አየር መንገዱን እና አየር መንገዱን አገልግሎቶች ለህዝቡ ለማስተዋወቅ ስንፈልግ promotion እና advertisement የሚባል ክፍል አለ። ያ ክፍል እንደነዚህ አይነት ይሄ በየቦታው ስትሄዱ የምታዩዋቸውን ህትመቶች፣ የቪዲዮ ማስታወቂያዎች release የምናደርጋቸውን ሁሉ ያ ክፍል አለው። እሱም የሚመራበት ደንብ አለው። ያ ክፍል አዘጋጅቶ ለህዝብ፣ ለመንገደኞች እና ለሚመለከታቸው ሁሉ ተደራሽ እንዲሆን ይደረጋል። ህጋዊ አሰራሩ ይሄ ነው። የዚች ሴትዮ የሄደበት ሁኔታ ከኢትዮጵያ አየር መንገድ ህግ ውጭ ነው የተሰራው። ጥያቄው የአዲስ አበባ ሽያጭ ቢሮ እንዲህ አይነት ጥያቄ ሲመጣለት ለህዝብ ግንኙነት ክፍላችን ወይም ለ promotion ና advertisement ቀርቦ ያ ነገር ቢሰራ ለአየር መንገዱም ሆነ ለሀገራችን የሚያመጣው ጠቀሜታ በደንብ ተገምግሞ ጠቀሜታ አለው ተብሎ ሲታሰብ ይፈቀዳል። Coordination ኑም arrangement ኡም የሚሰራው በእነዚህ በሁለቱ ክፍሎች ነው። እነሱም ሲሰሩ የሚከተሉት ህግ አለ፣ አሰራር፣ ያን ተከትለው ነው። ሲፈቅዱም ሲከለክሉም ያንን ተከትለው ነው። ጉዳት የማያመጣ መሆኑን really ይሄ ነገር ይጠቅማል ወይ፣ ተገቢ ነው ወይ፣ ከአየር መንገዱ አሰራር ጋር አብሮ ይሄዳል ወይ ተብሎ የዚች ልጅ የተፈቀደበት ይሄንን ህጋዊ አሰራር bypass ተደርጎ እና ምናልባት ላይፈቀድም ይችል ነበር። Most likely አይፈቀድም ነበር። ቢፈቀድም ደግሞ ቀረጻው የሚካሄደው በኢትዮጵያ አየር መንገድ በ promotion ክፍል የራሳችን audio visual የመቅረጽ አቅም አለን። በዚያ ክፍል ተቀርጾ እንዳግባቡ እኛ በትክክለኛው መንገድ እንጠቀምበታለን። ለ promotion ም ከሆነ ለ advertisement ም ከሆነ ወይም ለ public relation ለህዝብ ግንኙነትም ከሆነ። እና ይሄ bypass በመደረጉ ምክንያት ላልሆነ ተግባር ቀረጻውም ላልሆነ ተግባር ዋለ፣ የህዝብ ትችትም አስከትሏል። ይሄን ለማስረዳት ብለን እኛ በሰኞ ዕለት ይመስለኛል የለም ይሄ ቀረጻ የተካሄደው ከአየር መንገዱ senior management ውጭ እውቅና እና ፈቃድ ውጭ ነው ብለን ያወጣነውም ብዙ ግለሰቦችም ባልሆነ መንገድ ተርጉመውታል። እንዴት አየር መንገዱ ሳያውቅ፣ አየር መንገዱ management ሳያውቅ ይሄ ነገር ሊካሄድ ቻለ በሚል ነው ትችታቸውን። እኔ የሚመስለኝ በበጎ ያለመተርጎም ወይም የመረጃ እጥረት የፈጠረው ነው። እና እኛ የአዲስ አበባ የሽያጭ ክፍል ሰራተኞቻችን ፖሊሲ ጥሰዋል፣ የአየር መንገዱን ሕግ ጥሰዋል። እና ይሄን በተመለከተ እኛ ተገቢውን አስተዳደራዊ እርምጃ እየወሰድን ነው። ምክንያቱም የድርጅቱ ሕግ ደንብ ተጠብቆ ነው መሰራት ያለበት። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው ማለት እችላለሁ። እና በአንዳንድ ሚዲያዎች እና ግለሰቦች security ጥሰት ተደርጓል፣ ስህተት ነው። በህጋዊ መንገድ ነው የገባችው። Security ደንብ ተከትሎ ነው። እንደዚሁም ደግሞ አየር መንገዱ የደበቀው ነገር አለ። ምንም የደበቅነው ነገር የለም። ትክክለኛው ሀቁ ይሄ ነው። ከልጅቷ ጋራ ምንም አይነት የተፈረመም ነገር የለንም፣ ውልም የለም። እና በየዋህነትም ሊሆን ይችላል የአዲስ አበባ sales ቢሮ የአየር መንገዱን ሕግ ጥሰው በጎን አስፈቅደውላት ወደፊቱ እንደዚህ አይነት ነገር እንዳይደረግ በህጋዊ መንገድ እንዲሰራ አሰራራችንን ፈትሸን ቁጥጥር መደረግ ያለባቸውን ትክክለኛውን መስመር እናስይዛለን።